የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር በሁለት ቦታዎች ውጊያ ላይ ድል አድርጓል። በቅርቡ ከአረመኔው አገዛዝ ከነሙሉ ትጥቃቸው የአማራ ፋኖ በጎጃም ሶስት ክፍለ ጦሮችን የተቀላቀሉ አባላት 93 ደርሷል። የአብይ አህመድ አረመኔ ሰራዊት በደንበጫ ታዳጊዎች ላይ ጭፍጨፋ ፈጽሟል። የሲዳማ ሕዝብ ለተቃውሞ መውጣቱም ተሰምቷል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነዚህንና ሌሎችንም የሐምሌ 6 2017 ዓ.ም የዕለተ ሰንበት የረፋዱን ትኩስና የግንባር መረጃዎችን ይዘን ቀርበናል። ቻናላችንን subscribe፣ ቪዲዮንም like በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር በሁለት ቦታዎች ውጊያ ላይ ድል አድርጓል። በቀን 05 11ኛ ወር 2017 ዓ.ም ማለትም ትናንት የሐዲስ ዓለማየሁ ሰባተኛ ክፍለ ጦር በባሶ ሊበን ወረዳ ኮርክ ከተማና የላም ገጂ ከተማ ላይ ከፍተኛ ውጊያ በማካሄድ የአረመኔው አገዛዝ ሰራዊት እንደ ቅጠል ሲረግፍ ውሏል ነው የተባለው። ዙሪያውን በነበልባሎቹ ፋኖች ተከቦ የተደቆሰው የአረመኔው አገዛዝ ሰራዊት የሲቃ ድምጽ ቢያሰማም ከፋኖች ጥይት ማምለጥ አልቻለም። በሞርተር በታገዘው በዚህ ውጊያ አብራጅት ብርጌድ፣ ደጃዝማች ተድላጓሉ ብርጌድ፣ የቦቅላ አባይ ብርጌድ፣ አዋብል መብረቁ ብርጌድና ከጥቁር አንበሳ የክፍለ ጦር ተወርዋሪ ኃይል የተውጣጣ በጋራ የተሳተፉ ሲሆን በአገዛዙ ሰራዊት ላይ ከፍተኛ ቁሳዊና ሰብአዊ ኪሳራ ማድረስም ተችሏል። ኮርክ ከተማ መሽጎ የነበረው የአረመኔው አገዛዝ ሰራዊት ሙሉ በሙሉ በሚባል ደረጃ የተደመሰሰ ሲሆን የተረፉት ቤተክርስቲያን በመግባት ለማምለጥ ችሏል ተብሏል። በዚህ የተደናገጠው ጠላት ከየትኑራና ደብረ ማርቆስ አዲስ ኃይል በመጨመር ከፋኖ ጥይት የተረፉትን ለማዳን ተፍጨርጭሯል። ውጊያው የተመራው የክፍለ ጦር አዛዥና ምክትል ጦር አዛዥ ከብርጌድ ጦር አዛዦችና ዘመቻ መሪዎች ጋር በመሆን ነውም ተብሏል። በዚህ አውደ ውጊያ 17 ክላሽንኮ በምርኮ የተገኘ፣ 48 ሙት፣ 28 ከባድ ቁስለኛ፣ 15 ቀላል ቁስለኛ በማድረግ በድምሩ 91 የአረመኔው አገዛዝ ሰራዊት አባላት ተደምስሷል ነው የተባለው። በተያያዘ መረጃ በቅርቡ ከአረመኔው አገዛዝ ከነሙሉ ትጥቃቸው የአማራ ፋኖ በጎጃም ሶስት ክፍለ ጦሮችን የተቀላቀሉ አባላትም 93 ደርሷል። ከአረመኔው አገዛዝ በመክዳት ሐዲስ ዓለማየሁ ሰባተኛ ክፍለ ጦርን የተቀላቀሉ የአረመኔው አገዛዝ ሰራዊት ሁለት የአድማ ብተና፣ ሰባት መከላከያና 8 ሚሊሻ በድምሩ 19 አባላት ሆነዋል። ከግንቦት 16 2017 ዓ.ም እስከ ሐምሌ 5 2017 ዓ.ም ከአረመኔው አገዛዝ ወደ ቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የተቀላቀሉ የአረመኔው ሰራዊት ደግሞ ቀስተ ደመና ብርጌድን 11 አባላት፣ በረኛው ጅበላ ሙተራ ብርጌድን 15 አባላት፣ በላይ ዘለቀ ብርጌድን 8 አባላት፣ ኢንጂነር ክበር ተመስገን ብርጌድን 16 አባላትና ስናን አባጅሜ ብርጌድን 6 አባላት የተቀላቀሉ በድምሩ 58 ሲሆኑ በአፋጎ 8ኛ በላይ ዘለቀ ክፍለ ጦር የአረመኔውን ስርዓት በመክዳት ወደ ክፍለ ጦሩ የተቀላቀሉት ደግሞ 16 ሆነዋል። የአብይ አህመድ አረመኔ ሰራዊት በደንበጫ ታዳጊዎች ላይ ጭፍጨፋ መፈጸሙ ተነግሯል። የ15 ዓመት ታዳጊው ኤርሚያስ መንግስቴና የ17 ዓመቱ አብርሃም የተወለዱት በደንበጫ ከተማ ሲሆን በወላጆቻቸው እቅፍ ተኮትኩተው በማህበረሰቡ ተወደው ነበር ያደጉት። በላቲናዎቹ ሰኔ 30 2017 ዓ.ም በዕለተ ሰኞ በቀትር ነበር በአረመኔው ሰራዊት እጅ የወደቁት። በአማራ የህልውና ትግል ከባድ ተጋድሎ የሚደረግበት የአረመኔው አብይ አህመድ ሰራዊት በደንበጫ ከተማ ከፍተኛ ቁጥር ያለው ሰራዊቱን ገብሯል። ትጥቅና ስንቁንም ለክበር ተመስገን ብርጌድ አስረክቧል። ሰኔ 30 2017 ዓ.ም ማለዳም የተፈጸመው ከዚህ የተለየ አይደለም። የአማራ ፋኖ በጎጃም ቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በተቀናጀ ማጥቃት አረመኔውን በደንበጫ ከተማ ቀብሮ ትጥቁን ተረከበው። በርከት ያሉትን ገድሎ የተረፉትን አቁስሎ የፈረጠጠውን አሳዶ ደንበጫ ከተማ ለሰዓታት ተቆጣጥሮ ድልን በእጁ ጨብጦ መመለሱም ይታወሳል። የአረመኔው ሰራዊት የጦር መኮንኖች ከሞት የተረፉትን አሰባስበው ተጨማሪ ኃይል አስመጥተው ከተማ ከተመለሱ በኋላ የደረሰባቸው ሽንፈት ክፉኛ አስደነገጠው። በቀላቸውንም በንጹሃን ላይ አድርገው በከተማው እየተዘዋወሩ ታዳጊ ህጻናትን ከእናቶች ጉያ እየፈለቀቁ በመውሰድ በማሰቃያ ክፍል ደራርበው ዘጉባቸው። በዕለቱ የተያዙት ታዳጊዎች በቁጥር 10 ይደርሱም ነበር። ምንም የማያውቁት ታዳጊዎች በጨካኞች እጅ ወድቀው በአረመኖች የበቀል መውጫ አደረጓቸው። ጠርዝ ባለው ብረት ባጣናና በገመድ ገላቸው እስኪተረተር አቅላቸውን እስኪስቱ መቆምም እስኪቸገሩ ደበደቧቸው። ምግብ በመከልከልና ውሃ በማስጠማት ባዶ ሜዳ ላይ አውለው አሳደሯቸው። የፈረጠሙ ክንዶች በየተራ ለ2 ቀናት መከራና ፍዳ አሳዩአቸው። የታፈኑ ልጆች ቤተሰቦችን ተከትሎ የከተማው ነዋሪ ሴት ወንድ ሳይል፣ ሕጻናትና አዛውንቶች ሳይቀሩ የሀገር ሽማግሌዎችና የሃይማኖት አባቶችን ከፊት አድርገው ልጆችን ለማስፈታት በጨካኞች የጦር ካምፕ ተመላለሱ። አቤቱታ የሚቀበል፣ ፍንጭ የሚሰጥና አየን የሚላቸው ግን አልነበረም። ጠዋትና ማታ፣ ቀንና ሌሊት ደጅ እያደሩ፣ መንገድ እየተኙ፣ እናቶች በንብርክክ እየሄዱ ቢለምኗቸው የሚራራ አንጀት አላገኙም። ሁኔታው ከቁጥጥር ውጭ ሆኖ የጦር ካምፑ በእናቶችና በነዋሪዎች ለቅሶ ሲናጥ የአረመኔው ሰራዊት አመራር ከመካከላቸው ቆሞ ልጆቹ እዚህ የሉም፣ በመንደር ፈልጓቸው ብሎ አቅጣጫ ጠቆማቸው። ቦታው ከደንበጫ 1 ኪሎ ሜትር ርቀት ሳዙሬ መገንጠያ ይባላል። አምጠው የወለዱ እናቶች ልጆቻቸው አሉበት ወደ ተባለው ቦታ ተሯሯጡ። እንቅፋቱ እያዳፋቸው፣ መውደቅ መነሳቱ ሳይታወቃቸው፣ በውስጣቸው የሚንቀለቀለው የሀዘን እሳት እየገረፋቸው እርስ በርስ እየተጋፉ እየተላቀሱ ሄዱ። ከተማውን ለቀው በጫካ በተሸፈነው ምድር ሲደርሱ እናቶች ጉልበታቸው እምቢ አለ፣ እግራቸው ተብረከረከ። ጭንቀቱ አይሎ ፍርሃት እያናወጣቸው መንፈሳቸው ተቀያየረ። የሚንቀጠቀጠውን ገላቸው እንደምንም እየጎተቱ ወደፊት የሚፈልጉ እናቶች አንዳች ነገር ከዛፎች መካከል በጉልህ ታያቸው። በቆሙበት ደርቀው ቀሩ። ልቅሷቸውንም አቋረጡት። ድምፃቸው ጠፋ። ልባቸው ብቻ ደረታቸውን ትደቃለች። የወደቀ፣ የማይንቀሳቀስ፣ ለጥሪውም ለጩኸቱ ምላሽ ያልሰጠ የሰው ገላ መሬት ላይ ተነጥፎ ተመለከቱ። ልቅሶ ጩኸቱ ኃይሉን ጨምሮ እንደ አዲስ ሆነ። ገና ሮጦ ያልጠገበው የ15 ዓመቱ ታዳጊ ኤርሚያስ መንግስቱ ባረመኔው ሰራዊት በጭካኔ ተቀጥቅጦ ተገድሎ ተጥሏል። ግማሽ አካሉም በአውሬ ተበልቷል። የግፍ ግፍ በንጹሐን ሕጻናት ላይ በደንበጫ ተፈጸመ። ባልዋለበት ውለሃል ተብሎ ያለ ወንጀሉ ኤርሚያስ ተመስገን ከብዙዎች ተመርጦ መከራን ተቀብሏል። ሌሎች ቁርጣቸውን ያላወቁ ዘጠኝ ቤተሰቦች አሁንም ይጮሃሉ። ፍለጋው ተጠናክሯል። አንዱ በአንዱ ላይ እየተተራመሱ ሳለ ድንገት ድብልቅልቅ ያለ ጩኸት ሆነ። ሌላኛው ደግሞ ሁለቱ እጁና ሁለት እግሩ ተዘርግተው ሌላው አካሉ በአፈር ተሸፍኖ ከኤርሚያስ ራቅ ብሎ ተቀብሮ ተገኘ። የኤርሚያስ አብሮ አደግ የቅርብ ጓደኛ የ17 ዓመቱ አብርሃም ሞላ በአረመኔው ሰራዊት ተገድሎም ተገኝቷል። ታዳጊ ወጣቶች በአማራነታቸው ብቻ ተመርጠው ተገደሉ። ታይተው የማይጠግቡ ፍልቅልቆች እንደ ማለዳ ፀሐይ ታይተው ጠፉ። ቁጭትና ቁጣ በደንበጫ ከተማ ነዋሪዎች ላይ ተቀጣጠለ። የቀሩት ስምንት እናቶች የልጆቻቸው ደብዛ ጠፍቷቸዋል። ቢጠይቁ ምላሽ አያገኙም። ቢፈልጉ የሚዳስሱት፣ የሚያዩት፣ የሚሸታቸው የልጆቻቸው ጠረን የለም። ሐምሌ 30 ታፍነው ለቀናት ተሰቃይተው ተገድለው ሜዳ የተገኙት ኤርሚያስና አብርሃም በአንድ ቤተ ክርስቲያን አስክሬናቸው በክብር ሲያርፍ ኤርሚያስ መንግስቱ ሐምሌ 3፣ አብርሃም ሞላ ሐምሌ 4 ደንበጫ ቅዱስ ሚካኤል ቤተ ክርስቲያን ስርዓተ ቀብራቸው ተፈጽሟል። በሌላ አሳዛኝ መረጃ አርሲ ዞን ደጁ ወረዳ ሰኮራ ቀበሌ ትናንት ሐምሌ 4 2017 ዓ.ም አባትና ልጅ በአሰቃቂ ሁኔታ ተገድለዋል። ሟቾች አቶ ክፍሉ ጌታነና መኩሪያ ክፍሉ የሚባሉ አባትና ልጅ ሲሆኑ ትናንት ሐምሌ 5 ስርዓተ ቀብራቸው መፈጸሙን ከእማኞች ማረጋገጥ ተችሏል። የሟች ወንድሞችና የአጥቢያው አገልጋይ ካህን ቄስ አድማሱ ጌታነና ወገኔ ጌታነ ታፍነው የተወሰዱ ሲሆን እስከዚች ሰዓት ድረስ የደረሱበትም አልታወቀም። ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በአርሲ ዞን በሁሉም አካባቢ በሚባል ደረጃ እየተንቀሳቀሰ ከፍተኛ ሰቆቃ የሚፈጽም ሲሆን ከፌዴራሉም ሆነ ከክልሉ መንግስት በኩል ነገሩን ከማድበስበስ ያለፈ እስካሁኑ ይህ ነው የሚል እርምጃ ሲወስዱ አልታየም። ይህም ለሌላ ጥርጥር የሚጋብዝ ነው ሲል እናት ፓርቲ በመግለጫው ገልጿል። የሲዳማ ሕዝብ ለተቃውሞ መውጣቱ ተሰምቷል። በሲዳማ ክልል የሐዋሳ ዙሪያ ወረዳ ነዋሪዎች ለተቃውሞ አደባባይ ወጥተዋል። ነዋሪዎቹ አደባባይ የወጡት በወረዳው አስተዳደር ስር የሚገኙ አምስት ቀበሌዎች ወደ ሐዋሳ ከተማ አስተዳደር ሊካለሉ ነው መባሉን በመቃወም ነው። ነዋሪዎቹ በወረዳው የአስተዳደር መቀመጫ ዶሬ ባፈኑ ከተማ ባካሄዱት ትዕይንተ ህዝብ የክልሉ መንግስት የወሰደው እርምጃ ከ4 ዓመታት በፊት ለነዋሪው የተገባውን ቃል የሚጻረር ነው በማለት ድምፃቸውን አሰምተዋል። ቀደም ሲል በወረዳው የሚገኙ 23 ቀበሌዎችና ሁለት ከተሞች በሐዋሳ ከተማ አስተዳደር ስር ገብተው በአንድ ክፍለ ከተማ እንደሚደራጁ ቃል ተገብቶላቸው እንደነበር ሰልፈኞቹ ጠቅሰዋል። ይሁን እንጂ አሁን ላይ አምስት ቀበሌዎችን ብቻ በመነጠል ወደ ከተማ መዋቅር ለማስገባት የተጀመረውን ሂደት ለመቃወም በአደባባይ መውጣታቸውን ከሰልፉ አስተባባሪዎች አንዱ ለዶቼ ቬለ ተናግሯል። በአሁኑ ወቅት 50 አባላት ያሉት የወረዳው ማህበረሰብ ተወካዮች ተመልምለው ከክልሉ የስራ ኃላፊዎች ጋር ለመነጋገር ጥረት እያደረጉ እንደሚገኙ ነው አስተባባሪው የተናገሩት። በሲዳማ ክልል ሰሜን ሲዳማ ዞን የሚገኘው የሐዋሳ ዙሪያ ወረዳ ከርዕሰ ከተማው ሐዋሳ በ17 ኪሎ ሜትር ርቀት ላይ ይገኛል። ወረዳው ሰሜናዊ የሐዋሳ ሐይቅን ተጎራብቶ የተመሰረተ ወረዳ እንደሆነም ይታወቃል።
ክቡራንና ክቡራት አድማጭ ተመልካቾቻችን፣ ለረፋዱ የነበረን የመረጃና የዜና ወጃ ይህንን ይመስላል። ጤና ይስጥልን።